መድኃኒትን የምታረጋግጥበት ላቦራቶሪ እንጂ ያለው ፈውስን የምታረጋግጥበት መንገድ የለም። ፈውስን የምታረጋግጥበት ብቸኛው መንገድ ምን ይባላል? እምነት ይባላል። የሚታየው ዓለም ላይ ነገር ሁሉ በጊዜ ምን ያለ ነው? የተገደበ ነው። በቦታ የተገደበ ነው። እምነት ግን የቦታ ገደብ የለበትም። የጊዜ ገደብ የለበትም። በእምነት ዓለም ርቀት የሚባል ነገር የለም። በእምነት ዓለም ዘመን የሚባል ነገር የለም። በእምነት ዓለም አሁን ነው ያለው። አሁን ማን አለ? እግዚአብሔር አለ። እኔ የምወስደው አምፒሲሊን አይደለም፣ የምወስደው ፓናዶልም አይደለም፣ የምወስደው የኮንስትራክሽንም ግንባታ አይደለም። መሰረቱን አይቼ የአፈሩን ምን አይነት አይቼ መዝኜ የምሰራው አይደለም። እምነት በእግዚአብሔር ቃል ላይ ያለ ነገር ሁሉ የራሴ የህይወት መመሪያ ነው ብሎ መቀበል ነው። እያነበብኩት የራሴ ማድረግ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ትንቢተ ዕንባቆም ምዕራፍ 2 ቁጥር 4፣ እነሆ እርሱ ታብዮአል፣ ምኞቱ ቀና አይደለም፣ ጻድቅ ግን በእምነት ይኖራል ይላል። ሁለት አካላትን ነው የሚያሳየኝ። አንደኛው የታበየና ምኞቱ ቀና ያልሆነን አካል ይነግረናል። ሁለተኛው ደግሞ በእምነት የሚኖርን አካል ይነግረናል። አንደኛው በትዕቢት ነው የሚኖረው፣ አንደኛው በእምነት ይኖራል። ጻድቅ ግን በእምነት በሕይወት ይኖራል ነው የሚለው ድሮ አዲሱ ላይ ነው። በእምነት በሕይወት ይኖራል። ያኛው ለጥፋት በሆነ አጀንዳ ላይ ተሰልፎ፣ ይሄኛው ደግሞ ለሕይወት በሆነ አጀንዳ ላይ እንደተሰለፈ ሁለት አካላትን አስቀምጦ ትንቢተ ዕንባቆም ይነግረናል። በእምነት የሆነ ሕይወትና በትዕቢት የሆነ ሕይወት። ትዕቢት ማለት በራስ ነገር ላይ ብቻ መደገፍ፣ እኔ ለኔ እበቃለሁ ብሎ ማመን፣ ከኔ ውጭ ሌላ አያስፈልገኝ ማለት ሲሆን፣ እምነት ደግሞ ከኔ ውጭ ሌላ አለ ብሎ መደገፍ፣ ሌላ አለ ብሎ ማሰብ፣ ከኔ ውጭ ሌላ የሚበልጥ አካል አለ ብሎ ከዛ ምክርን መቀበል ነው። ትዕቢተኛ ምክርን አይቀበልም። ትዕቢት ማለት ምክርን የማይቀበል፣ የሌላን ሐሳብ የማያስተናግድ ማለት ነው። እምነት ደግሞ የመለኮትን ሐሳብ የማስተናገድ አቅም ማለት ነው። እምነት የእግዚአብሔርን ሐሳብ የማስተናገድ አቅም ማለት ነው። ስለዚህ ትዕቢተኛው አለ፣ ምኞቱ ምን አይደለም ይላል፣ ቀና አይደለም ይላል። ቀና አይደለም። ጻድቅ ደግሞ አለ፣ በሕይወት የሚኖርበት መስመር ይነግረናል። በእምነት በሕይወት ይኖራል። ለጻድቅ ሰው እምነት የመኖሪያ የሕይወት ስርዓት ነው። ትዕቢተኛ ነገርን በራሱ ጀምሮ በራሱ ይጨርሳል። የሌላን ምክር አያስተናግድም። ሌላ ስንል እኛ መጽሐፍ ቅዱሳዊ ምክርን ነው የምናወራው፣ መለኮታዊ ምክርን ነው የምናወራው። ትዕቢተኛ ለመለኮት ምክር እድል ፈንታ የሌለው ማለት ነው። ለመለኮት ምክር ስፍራ የሌለው፣ ቦታ የሌለው ማለት ነው። ጻድቅ ደግሞ ለእግዚአብሔር ምክር ስፍራ ያለው፣ ለእግዚአብሔር ቃል ቅድሚያ የሚሰጥ፣ ለእግዚአብሔር ሐሳብ ራሱን ያስገዛ ማለት ነው። መጀመሪያ ጻድቅ ማለት ትክክለኛ ስፍራን ከመለኮት ጋር የያዘ ማለት ስለሆነ፣ ስለዚህ ሁለት አካላት አሉ። ዛሬ እግዚአብሔር በጻድቅ መንገድ ላይ እንድንሄድ ፈልጓል። የእምነት ሕይወት የጽድቅ መንገድ ነው። የጻድቅ የሕይወት መሰረቱ እምነት ይባላል። ኢየሱስ ክርስቶስ ጌታ ነው። ሮሜ 1:17 ላይ እንደዚህ ይለናል፣ በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ለምን ሲባል ጻድቅ በእምነት ይኖራል ተብሎ እንደተጻፈው። ሐዋርያው ቅዱስ ጳውሎስ ሮሜ ላይ ያለን ነገር ሲነግረን ከዕንባቆም ወስዶ ነው። ዕንባቆም ላይ ተጽፏል፣ ጻድቅ በእምነት በሕይወት ይኖራል። ለዚህ የጻድቅ መኖሪያው እምነት ነው። ሐዋርያው ቅዱስ ጳውሎስም አለ በወንጌል የተገለጠ እውነት ስላለ፣ በወንጌል የተገለጠ የእግዚአብሔር ጽድቅ ስላለ፣ ጻድቅ በወንጌል የተገለጠውን ይሄን የእግዚአብሔር ጽድቅ የራሱ አድርጎ በእምነት ይቀበላል። እዚህ በሕይወት ይኖራል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ እምነት የሕይወት ስርዓት ነው ለጻድቁ። እምነት የጽድቅ መንገድ ነው ለማን? ለጻድቁ። እምነት የጽድቅ መንገድ ነው ለማን? ለአማኝ። እምነት የማይታየውን ዓለም የራስ ማድረጊያ መንገድ ነው ለማን? ለአማኝ።
እምነት ስናወራ ተፈጥሯዊ እምነትን አይደለም የምናወራው። በመሰረቱ እምነት ያልሆኑ ነገሮች አሉ። እምነት አሁን ለምሳሌ የተቀመጣችሁበት ወንበር በእምነት ነው የተቀመጣችሁት፣ ግን አሁን የምናወራው እምነት አይደለም። ይሄኛው እምነት በስሜት ሕዋሳታችን አማካኝነት በዛ ማስረጃ የተቀበልነው ማረጋገጫ ነው። እንዲሁም አዳዲስ ቦታ ላይ ስንቀመጥ ዝም ብለን ቁጭ አንልም። መጀመሪያ እንሞክረዋለን ቦታ ወይ እናየዋለን። ዝም ብለን ሄደን ማንቀመጥም ምን እንደሆነ ስለማናውቅ፣ በተለይ የማናውቀው ነገር ከሆነ አንቀመጥም። ስለዚህ እምነት ተፈጥሯዊ አስተሳሰብ አይደለም፣ natural perception አይደለም፣ ለነገር ያለን ምዘናና እይታ አይደለም እምነት። አሁን የምናወራው እምነት ጻድቅ የሚኖርበት እምነት ከትዕቢተኞች የተለየ እምነት ስለሆነ ከሌላ ዓለም ምክርን ተቀብሎ ያን ምክር ማስተግበር፣ ያን ምክር መኖር ነው። የመለኮት ምክር፣ የመለኮት ምክር ደግሞ የእግዚአብሔር ቃል ነው። ጻድቅ በእግዚአብሔር ቃል ወይ በመለኮት ምክር የሚኖረው የህይወት መንገድ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እንደዚህ በህይወት ልምድ ያየነው ነገር ፈትነን የምናደርገው መንገድ አይደለም እምነት። እምነት እሱማ በምዘና የመጣ ነው። እምነት በተፈጥሮ ምዘና የምንኖረው ህይወት አይደለም። ምክንያቱም ጻድቅ በተፈጥሮ ምዘና አይኖርምና የጻድቅ መንገድ በእግዚአብሔር ምዘና እግዚአብሔር የሚለውን በማድረግ ጽድቅ እንደሆነ አውቆ በጽድቅነት የሚቀበለው የህይወት ስርዓት እንጂ በምዘና የምናገኘው ህይወት አይደለም። እኛ ከተወለድንበት ቀን ጀምሮ የምናውቃቸው የህይወት ግብዓቶች አሉ። እነዚህ የህይወት ግብዓቶች በህይወታችን ላይ ባሉ መሳሪያዎች ያገኘናቸው መረጃዎች ናቸው። ሳይንስ አንድ ነገር ነግሮናል። አምስቱ የስሜት ህዋሳት ወሳኝ ናቸው ብለውናል። አምስቱ የስሜት የምናውቃቸው እነዚህ ነገሮች ለምንኖርበት ዓለም የእውቀት መረጃ መድረኮች ናቸው። መቅመስ፣ ማሽተት አይደለ? ማዳመጥ፣ እንደዚህ የሚባሉ አምስቱ የስሜት ህዋሳት በእነዚህ መልኩ መረጃ ወደኛ ይገባሉ። እምነት ከአምስቱ የስሜት ህዋሳት ውጭ የሆነ የጻድቅ የህይወት ስርዓት ነው። እምነት መንፈሳዊ ስሜት ነው። እምነት ተፈጥሯዊ ስርዓትን አለመከተል ማለት ነው። እምነት ከተፈጥሯዊ ስርዓት ውጭ የሆነ መንፈሳዊ ስርዓትን መከተል ነው። እምነት የመንፈስ ስርዓት መንገድ ነው። ጌታ ይመስገን። ብዙዎቻችን መንፈሳዊ ነገርን በተፈጥሯዊ ስርዓት መመዘን እንፈልጋለን። መንፈሳዊ ነገር በመንፈሳዊ ስርዓት እንጂ በተፈጥሯዊ ስርዓት አይመዘንም። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። አንደኛ ቆሮንቶስ 2:13 ላይ እንደዚህ ይላል፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን። የሰው ጥበብ በሚያስተምረን ቃል አይደለም። አሁን የሰው ጥበብ አለች፣ የመንፈስ አስተምሮት አለ። ሁለቱን ነው የሚያያይዘው። የሰው ጥበብ እኮ ዓለምን እያስተዳደረች ነው። የሰው ጥበብ እኮ እኛ የምንኖርበት ዓለም ላይ ያለ ገዢ ነገር ነው። ስለዚህ እምነት ከሰው ጥበብ በተቃራኒ የቆመ ነው። የሰው ጥበብ የራሱ መንገድ ሲኖረው፣ የመንፈስ አስተምሮት የራሱ መንገድ አለው። እምነት የሚመጣው መንፈሳዊ ነገርን ከመንፈሳዊ ነገር ጋር አነጻጽረን መንፈስ በሚያስተምረን ቃል የምንወስደው የጻድቅ የህይወት ስርዓት ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ቃል ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መናገር ያለብን እንጂ ከተፈጥሯዊ ነገር ጋር አይደለም። ብዙ ጊዜ ችግራችን መንፈሳዊ እውነትን በተፈጥሯዊ ነገር መረዳት እንፈልጋለን። መንፈሳዊ ነገር በተፈጥሯዊ ነገር ለማወቅ እንጥራለን። እግዚአብሔር አንዳቸውንም ከአንዳቸው ጋር አብሮ አላስቀመጠም። እግዚአብሔር መንፈስ ነው። የእግዚአብሔር በረከት ሁሉ መንፈሳዊ ነው። የእግዚአብሔር ቃል ሁሉ መንፈሳዊ ነው። የእግዚአብሔር የህይወት ስርዓት መንፈሳዊ ነው። ስለዚህ ይህን መንፈሳዊ የሆነ የእግዚአብሔር ስርዓት መረዳት ካለብን መንፈስ በሚያስተምረን ቃል ከመንፈሳዊ ነገር ጋር አስተያይተን እንጂ መንፈሳዊ ነገርን ከተፈጥሯዊ ነገር ጋር አስተያይተን መረዳት አንችልም። ለዚህ ነው እምነት የሚባል ነገር በመሃል የገባው። እምነት ማለት እግዚአብሔር የሚያስተምረንን ያን መንፈሳዊ ነገር፣ እግዚአብሔር የሚያስረዳንን ያ መንፈሳዊ ነገር የምንረዳበት መንገድ ነው። ለዚህ ጻድቅ በእምነት በሕይወት ይኖራል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ። ስለዚህ እምነት ምንድን ነው የሚለውን ለማወቅ ሰዎች በተፈጥሯዊ ጥበብ የሚሰጡትን መስፈርት ወይም ደግሞ ማብራሪያ ይዘን የምንረዳው ነገር አይደለም። እምነትን ማወቅ ካለብን መጽሐፍ ቅዱስ ላይ ነው። ጻድቅ በእምነት በሕይወት ይኖራል ከተባለ የምኖርበት ነገር ምን እንደሆነ ማወቅ አለብኝ። መኖሪያ ምንድን ነው? እንዴት ነው የምኖረው? በእምነት ትኖራለህ ከተባልኩኝ እምነት ታዲያ ከየት ነው የሚገኘው? እምነትን እንዴት ነው የምረዳው? ብዙ ሰዎች እምነትን ለመረዳት የሚኖርበትን ዓለም፣ የለመዱትን ልምድ፣ በሕይወታቸው ላይ ያለፈውን ነገር እንደ ማስረጃ አድርገው ያቀርባሉ። ይሄ ነገር እንደ ማስረጃ ሊቀርብ አይችልም። የእምነት መንገድ የጻድቅ መንገድ ነው፣ የጽድቅ መንገድ ነው። የእምነት መንገድ ሰማያዊ መንገድ ነው። የእምነት መንገድ መንፈሳዊ መንገድ ነው። ኢየሱስ ይባረክ። ሃሌሉያ! ኧረ ሃሌሉያ! ስለዚህ ስለ እምነት ለመረዳት ቃሉ የሚያስተምረንን ያን ነገር ይዘን ነው ስለ እምነት የምንረዳው። በቃሉ ላይ ያለን እውነት ተመርኩዘን ነው እምነት ይሄ ነው የምንለው። ስለዚህ እምነት ምንድን ነው ሲለን እምነት ይላል፣ እምነት ዕብራውያን 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳ ነው። አያችሁ፣ የማናየው ነገር የሚያስረዳ ከሆነ ተፈጥሯዊ ነገሮች ለመንፈሳዊ እውነቶች መንገድ ሊሆኑ አይችሉም። ተፈጥሯዊ ነገሮች የማናየውን የሚያስረዳ አለ። ስለዚህ እምነት መሰረቱ የሚታየው አይደለም። የእምነት መሰረት የሚታይ ዓለም፣ የሚታይ ነገር፣ የህይወት ልምምድ አይደለም። የእምነት መሰረቱ የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። የእምነት መሰረቱ መንፈሳዊ እውነት ነው። ስለዚህ እምነት ሲባል መጀመሪያ ነገር የማናየው ነገር ለመረዳት የምንሄድበት መንገድ ነው። ተፈጥሯዊ ነገር የምናየው ነገር የምንረዳበት መንገድ ሲሆን እምነት ደግሞ የማናየው ነገር የሚያስረዳ ነው። ስለዚህ የማናየውን የምንረዳ ከሆነ መንፈሳዊ ቋንቋ፣ መንፈሳዊ ትምህርት፣ መንፈሳዊ እውነት ብቻ ነው ይህን ነገር የሚያስረዳ። ስለዚህ ወደ እውነት የምንመለሰው ከምናውቃቸው መጽሐፍቶች ዞር እንልና መንፈሳዊ ወደ ሆነ ወደዚህ መጽሐፍ ነው። ይሄ መጽሐፍ የእምነት መንገድ ነው። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። የሚገርም እኮ ነው። የማናየው ነገር የሚያስረዳ ነው። ሁለተኛ ተስፋ ስለምናደርገው ነገር ምን የሚል ነው? የሚያስረግጥ ነው። ስለዚህ ተስፋም ተጨባጭ ነገር አይደለም። ተስፋ ስለ ነገ የሆነ ወደፊት ስለሚመጣው ነገር ያለ እይታ ነው። ደስ የሚል መልካም እይታ ነው። ተስፋ ማለት ስለ ነገ ያለ መልካም እይታ ነው። ሰው ተስፋ ቆርጠ ሲባል ማለት ነው ነገ ላይ የሚታየው ነገር ጨለመበት ማለት ነው። ስለዚህ እምነት ስለ ነገ የሚሆን መልካም ነገር እንደሚፈጸም ማረጋገጫው መስፈርቱ ማለት ነው። ነገ ላይ ይሆናል የተባለው ነገር እንደሚሆን የማረጋገጥበት መንገድ ምን ይባላል? እምነት ይባላል። ተስፋም የማይጨበጥ ነው። እምነትም የማይጨበጥን የሚያስጨብጥ ነው። እምነት ስለማናየው ነገርም የሚያስረዳ ነው። አያችሁ፣ እነዚህ መንፈሳዊ ነገሮች በሙሉ የሚታዩ አይደለም። የእግዚአብሔር ቃል የሚታይ አይደለም። የእግዚአብሔር በረከት የሚታይ አይደለም። እግዚአብሔር የሚለን ነገር ሁሉ የሚታይ አይደለም። የሚታይ አይደለም። እምነት የማናየውን የማየት አቅም ነው። ኢየሱስ ጌታ ነው። የሰማነው ነገር የማየት አቅም ነው። ያነበብነው ነገር ሁሉ የማየት አቅም ነው። እምነት እያነበብክ ማየት ነው። ሰው ዝም ብሎ ያነባል። የሚያምን ሰው ግን ያነበበው ምን እንደሆነ ያያል። ያነበበው እንዴት እንደሆነ ያያል። ያነበበው እውነት እንደሆነ ያያል። ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። ስለዚህ እግዚአብሔር የሰጣቸው ማንኛውም በረከቶች በሙሉ ወይም ማንኛውም ተስፋ ቃሎች በመንፈሳዊ መልክ ነው ያሉት። ኢየሱስ ጌታ ነው። በመንፈሳዊ መልክ ነው ያሉት። እንደዚህ ተፈጥሯዊ ዓለም ላይ ያሉ ነባራዊ እውነቶች አይደሉም። በመንፈሳዊ መልክ ነው ያሉት። ለመንፈሳዊ ሰው ይሄ መንፈሳዊ ነገር ግን እውን ነው። የእግዚአብሔር ተስፋ ለመንፈሳዊ ሰው እውን ነው። የእግዚአብሔር ቃል ለመንፈሳዊ ሰው እውን ነው። የእግዚአብሔር ዓለም ለመንፈሳዊ ሰው እውን ነው። የእግዚአብሔር ክብር ለመንፈሳዊ ሰው እውን ነው። Even መንፈስ ቅዱስ ለመንፈሳዊ ሰው እኮ ነው እውን። ለሌላ ሰው እኮ የአእምሮ ቅዠት ይመስለዋል። ለእኛ ልሳንም የአእምሮ ቅዠት አይደለም። መንፈስ ቅዱስም የአእምሮ ቅዠት አይደለም። ፈውስም ግምት አይደለም። ኢየሱስ ጌታ ነው። አሁን ለምሳሌ ፈውስ እንበል። ፈውስ እኮ መንፈሳዊ ነገር ነው። መንፈሳዊ ነገር ተፈጥሯዊ ነገር አይደለም እኮ። ቅድስና መንፈሳዊ ነገር ነው። ጽድቅ መንፈሳዊ ነገር ነው። እግዚአብሔር አለ የሚላቸው በረከቶች በሙሉ መንፈሳዊ ነገሮች ናቸው። የእግዚአብሔር ነገር ሁሉ በመንፈሳዊ መልክ ነው የተቀመጠው። እምነት በመንፈሳዊ መልክ የተቀመጠው ነገር በሙሉ እውነት እንደሆነ ማየት ነው። ይሄ ነገር ለኔ እውነት ነው። ፈውስ ለኔ እውነት ነው። አያችሁ፣ ምክንያቱም ማንኛውም ተፈጥሯዊ ማረጋገጫ የለም ፈውስን የሚያረጋግጥበት።
መድኃኒትን የምታረጋግጥበት ላቦራቶሪ እንጂ ያለው ፈውስን የምታረጋግጥበት መንገድ የለም። ፈውስን የምታረጋግጥበት ብቸኛው መንገድ ምን ይባላል? እምነት ይባላል። እምነት እግዚአብሔር ይሆናል ያለውን ይሆናል ብሎ መቀበል፣ እግዚአብሔር ነው ያለውን ነው ብሎ መቀበል፣ እግዚአብሔር አለ ያለውን አለ ብሎ መቀበል፣ እግዚአብሔር ይሆናል ያለውን ይሆናል ብሎ መቀበል ነው። ኢየሱስ ጌታ ነው። አየህ፣ ሰው አማኝ ብሎ ተፈጥሯዊ ነው። የእግዚአብሔር ነገር ደግሞ ለተፈጥሯዊ ሰው ምንድን ነው ይላል? ሞኝነት ነው። ሊገባው አይችልም። የሚመረመረው በምንድን ነው? በመንፈስ ነው። ተፈጥሯዊ ሰው በተፈጥሮ መረጃ የሚኖር ነው። የሚያውን ብቻ የሚያውቅ ነው። ከዛ ውጭ ሌላ ነገር እንዳለ እንኳን አያስብም። ከዛ ውጭ ሌላ ነገር እንዳለ እንኳን ምን አይልም፣ እውቅና አይሰጥም። በዚህ ዘመን ላይ ደግሞ በተለይ ደግሞ አሁን በምንኖርበት ዘመን ላይ የእምነት ህይወት የማንደራደርበት ህይወት ነው። በተለይ በጽድቅ መኖር ካለብን፣ በተለይ በገዥነት መኖር ካለብን፣ በተለይ በእግዚአብሔር ስርዓት መኖር ካለብን፣ በተለይ በእግዚአብሔር በረከት መኖር ካለብን እምነት ወሳኝ ነገር ነው። የህይወት ስርዓቶች በሙሉ ጻድቅን ከእምነት መንገድ ሊያወጣ፣ አማኝን ከእምነት ህይወት ሊያወጣ እየታገለ ነው። ለምን? የሚታየው ነገር ብቻ ቀዳማዊ አድርገን እንድንሄድ፣ የሚሰማው ነገር ብቻ የበላይ አድርገን እንድንሄድ ዓለም እየታገለ ነው ያለው። ዛሬ በጽድቅ መንገድ እንሄዳለን። የጽድቅ መንገድ የጻድቁ መንገድ ነው። የጻድቁ መንገድ የእምነት መንገድ ነው። በኢየሱስ ስም በእምነት መንገድ ይሆንልን፣ ይሁንልን በኢየሱስ ስም። ስለዚህ እምነት ከሚታየው ከአምስቱ የስሜት ሕዋሳት ያለፈ ነው። ሁሉ ሰው ከሚያውቀው የስሜት ሕዋሳት ምን ያለ ነው? የጠለቀ ነው። በሚታየው ውጫዊ እይታ የማይገመት የህይወት ስርዓት ነው። የማይገደብ የህይወት ስርዓት ነው። የማይወድቅ የህይወት ስርዓት ነው። ብዙ ሰው የወደቀው በሚታየው ነው። የተሸነፈው በሚታየው ነው። ጻድቅ በእምነት በህይወት ይኖራል። የሚያኖረኝ የማየው አይደለም። የሚያኖረኝ ያመንኩት ነው። መኖሪያ የእግዚአብሔር ቃል ነው። መኖሪያ የእግዚአብሔር አምላክ ነው። የዘላለም ክንዶች ከኔ በታች ናቸው። ይሄ ነው የንጽህናው ቃል። ይሄ ነው የጻድቅ መንገድ። ብዙ ሰው ተሸንፏል በሚታየው። ብዙ ሰው ደክሟል በሚታየው። እምነት የማይታየውን የማየት ነው። የማይታየውን ሊያይ ደግሞ የተፈጠረው መንፈሳዊ ሰው ነው። በእግዚአብሔር ቃል የተደገፈ ሰው ነው። ዳግም የተወለደ ሰው ነው። የእግዚአብሔር መንፈስ የተቀበለ ሰው ነው። አየህ፣ እምነት ለዓለም ሕዝብ ሁሉ የተሰጠ ግዴታ አይደለም። እምነት የአማኝ የህይወት መለያ ነው። አማኝ ያሰኘኝ ማመኔ ነው። አማኝ ያሰኘኝ የዛሬ 2000 ዓመት የተፈጸመ ነገር የኔ ነው ብዬ መቀበሌ ነው። የዛሬ 2000 ዓመት በቤተልሔም ተወልዶ ከድንግል ማርያም ተወልዶ የተሰቀለው ኢየሱስ ጌታ ነው ብዬ መቀበሌ ነው። የዛሬ 2000 ዓመት የተደረገ ነገር ለእኔ ይሰራል ብዬ ማመኔ ነው። አየህ፣ በእምነት ዓለም የጊዜ ገደብ የለም። 2000 ዓመት በ calendar ላይ ነው። በእኔ ዓለም ትናንትና እንደ ዛሬ ነው። ትናንት እንደ ዛሬ ነው። ቀራንዮ ለእኔ አሁን ነው። የኢየሱስ ትንሣኤ ለእኔ አሁን ነው። አየህ፣ የእምነት ዓለም የጊዜ ገደብ የለውም። የቦታ ገደብ የለውም። የአስተሳሰብ ገደብ የለውም። ለምን? በሚታየው ዓለም ላይ እነዚህ ሶስት ነገሮች ወሳኝ ናቸው። ቦታ፣ ጊዜ፣ አስተሳሰብ። የሰማችሁ ነው።
Yes, sir.
የሚታየው ዓለም ላይ ነገር ሁሉ በጊዜ ምን ያለ ነው? የተገደበ ነው። በቦታ የተገደበ ነው። እምነት ግን የቦታ ገደብ የለበትም። የጊዜ ገደብ የለበትም። በእምነት ዓለም ርቀት የሚባል ነገር የለም። በእምነት ዓለም ዘመን የሚባል ነገር የለም። በእምነት ዓለም አሁን ነው ያለው። አሁን ማን አለ? እግዚአብሔር አለ።
Amen.
ስለዚህ በታሪክ መካከል የተደረጉ መንፈሳዊ ክስተቶች፣ መንፈሳዊ ድርጊቶች በሙሉ በእኔ ዘመን ይሰራሉ ብዬ እተገብራቸዋለሁ። እምነት እንደዛ ነው። የዛሬ 2000 ዓመት ኢየሱስ ተገርፏል። አዎ ለእኔ ነው የተገረፈው ብለህ መቀበል፣ የፈሰሰው ደም ለእኔ ነው ብለህ መቀበል። እምነት በታሪክ መካከል ያለ ነገር ሁሉ አሁን ዛሬ አድርጎ የሚገልጥ ነው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። የእምነት ጽሑፍ ልንገር፣ በመገረፉ ቁስል ተፈውሰሃል።
ተፈውሳችሁ።
ትፈወሳለህ አይደለም። እምነት ደግሞ ተስፋም አይደለም።
Yes, sir.
ተስፋ የምናደርገውን የሚያስረግጥ ነው።
አሜን።
ኢየሱስ ጌታ ነው።
ሃሌሉያ።
ተስፋ ስለምታደርገው ነገር አለመጠራጠር ማለት እኮ ነው። ተስፋ ስለምታደርገው ነገር ሁሉ አለመጨነቅ ማለት ነው። ተስፋ የምታደርገው ነገር እንደሚከናወን እንደሚሆን ማወቅ ነው።
Come on.
በእምነት ዓለም ተስፋ አይጨነግፍም።
አሜን።
ተስፋ የሚጨነግፈው በተፈጥሮ ዓለም ነው። አያችሁ፣ ብዙ ጊዜ መንፈሳዊ ተስፋዎችን በአይምሮ ማቆየት እንፈልጋለን። በአይምሮ የምታቆየው መለኮታዊ ተስፋ የለም። በእምነት ነው የምታቆየው። ኢየሱስ ክርስቶስ ጌታ ነው።
አሜን።
አየህ፣ የእምነት ጉልበቱ ከምታየው ዓለም ባሻገር ሌላ ዓለም ማየት ነው። የእምነት ጉልበቱ በቃል ውስጥ ያለን በረከት የራስ አድርገህ መቀበል ነው። የትኛው ዓለም ላይ ነው ቃል ውስጥ ያየኸው ነገር ተፈጥሮ ዓለም ላይ ሳይፈተሽ ያንተም የሆነው? በላቦራቶሪ ሳናስፈትሽ፣ በፋብሪካ ሳናስቀምር የራሳችን አድርገን የምንሰራበት የእግዚአብሔር ቃል አለ። የእግዚአብሔር ቃል አለ። እኔ የምወስደው አምፒሲሊን አይደለም፣ የምወስደው ፓናዶልም አይደለም፣ የምወስደው የኮንስትራክሽንም ግንባታ አይደለም። መሰረቱን አይቼ፣ የአፈሩን ምን አይነት አይቼ መዝኜ የምሰራው አይደለም። እምነት በእግዚአብሔር ቃል ላይ ያለ ነገር ሁሉ የራሴ የህይወት መመሪያ ነው ብሎ መቀበል ነው። እያነበብኩት የራሴ ማድረግ ነው። ኢየሱስ ክርስቶስ ጌታ ነው። አየህ፣ እምነት የማይታየውን ማየት ነው። በኢየሱስ ስም የማይታየውን ማየት ይሆንላችሁ። ከስሜት ሕዋሳታችሁ መውጣት ይሆንላችሁ። ኢየሱስ ጌታ ነው። የስሜት ሕዋሳት እፉ ለሚለው ነገር የሚወደው እፉ እፉ ለሚለው ነው የሚጠቅመው። እፉ ለሚለው ነው። አየህ፣ እፉ ያቃጥላል የሚለው ነው። በእምነት ዓለም እፉ አይሰራም። እሳት እየነደደ፣ ሃሌሉያ፣ የሚታየው እሳት ነው። የተሸከምከው ስጋ ነው። ስጋና እሳት ሲገናኙ ጥብስ ይሆናል። በእምነት ዓለም ጥብስም አይታየህም። ያድነኛል ትላለህ። ከእሳቱ ባሻገር፣ ከንጉሱ ባሻገር የምታየው ሌላ ዓለም አለ። የሚሆን ሌላ ዓለም አለ። እግዚአብሔር ብሎኛል። በእምነት የሆነው ይህን ዓመት በክብር ይሻገራለሁ፣ የሚቀጥለው ዘመን በክብር ይወርሳሉ ብሎኛል። ዘመን በፊታቸው አያረጅም ብሎኛል። የክብር ደመና በእነሱ ላይ ይሆናል ብሎኛል።
አሜን አሜን አሜን።
እምነት እንደዛ ነው። እፉ አይሰራም። የስሜት ሕዋሳት እንደዛ ነው። ስትቀርበው ይለበልብሃል። ለዚህ ነው ሲድራቅ ሚሳቅ አብደናጎ የወረወሩ ተበሉ ነው የሚለው። የወረወረው ሰውዬ የእሳት ጉልበትን እንጂ የእምነት ጉልበትን አያውቅም። ከሚታዩ ዓለም በስተቀር ሌላ ነገር አያይም። Brother፣ አንተ እኮ በዚህ ዓለም ብቻ የተገደብክ አይደለም። የሆነ ክብር ዓለም አለ፣ የሆነ አምላክ አለ፣ የሆነ ክብር አለ።
ሃሌሉያ። ማሶካታላ ባራዲያ።
እምነት ማለት ለዚህ ነው የማይታየው ምን የሚል የሚያስረዳ። ለዚህ እኮ ነው ያስረዳው። የምናመልከው አምላክ ያድነናል። ምን ታውቃለህ? ይሄ መንፈሳዊ ማስረጃ ይባላል። መንፈሳዊ ማስረጃ። ኢየሱስ ጌታ ነው። ንጉሥ ምን ያልቻል እሳቱ ይበላል ይላል። እነሱ ግን ይላሉ የሚያድነን አለ። እንዴ የት አለ? የት አለ? ከኔ በላይ ንጉሥ አለ። አየህ፣ እሱ የሚያውቀው ዙፋኑን ነው። እነሱ የሚያውቁት ግን የከበረው ዙፋን ነው። አየህ፣ ሰው ከተቀመጠበት ዙፋን በላይ ሌላኛው ዙፋን መመልከት እምነት ይባላል። የማናየውን የሚያስረዳ። ይኸው ንጉሱ አላየም፣ እዛ ጋር ሰራዊት አላየም፣ ወርዋሪዎቹም አላዩም። እነዚህ ሶስት ብላቴናዎች ግን አይተዋል፣ አይተዋል። ከእሳት ባሻገር ሌላ እሳት አይተዋል። ከእሳት ባሻገር ሌላ ክብር አይተዋል። በኢየሱስ ስምና ስልጣን እዚህ ቤት ለመጣ ሰው ዛሬ ያለበት ነገር የመጨረሻ የሆነ፣ የምታልፊበት መከራ የመጨረሻ የሆነ፣ ያስጨነቀ ነገር የመጨረሻ የሆነ፣ የምትፈራው ነገር የመጨረሻ የሆነ፣ ያመነ ታለ አሜን ይበል። ኢየሱስ ጌታ ነው። አየህ፣ እምነት እንደዛ ነው፣ እንደዛ ነው። ቆመ ታወራለህ እኮ፣ እምነት ያወራል። አመንኩ ስለዚህም ተናገርኩ ይላል። እምነት ያወራል። የሚያወራው ግን የሚታየውን አይደለም። እውነት እኮ ነው አይልም እኮ። ልትሞት ነው ሲል እውነት እኮ ነው አይልም እኮ። ጠፋ ሲል እውነት እኮ ነው አይልም። 3 ወር ቀርቶሻል ካንሰር ሊገልሽ ሲባል አልሞትም፣ በህይወት እኖራለሁ፣ የእግዚአብሔር ማዳን በሕያዋን ምድር አወራለሁ። ይሄ የእምነት ድምፅ ይባላል። የታገኘው ቃሉ ላይ፣ የታገኘው ቃሉ ላይ። አየህ፣ ላብራቶሪ ውስጥ ካገኘኸው የሕክምና ማስረጃ ባሻገር፣ ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። አንተ በቃሉ ላይ ያገኘኸው የእምነት ማስረጃ አለ። ማንም ሊያየው የማይችል፣ አንተ ብቻ የምታየው፣ እናት አታየውም፣ አባት አያየው፣ በመወለድ አታገኘው፣ በመጋባት የማታመጣው፣ በመንፈስ መገለጥህ፣ በመንፈስ ቅዱስ ብቻ አቅም ያገኘኸው፣ አማኝ በመሆን የተረዳኸው፣ መጽሐፍ ቅዱስን በማንበብ ያገኘኸው ሌላ ምስጢራዊ ህይወት አለ። ማንም የማይኖረው ህይወት አለ። ማንም የማያልፍበት ህይወት አለ። ለማንም ያልተከፈተ መንገድ አለ። የኔ መንገድ የቃል መንገድ ነው። የኔ መንገድ የክብር መንገድ ነው። የኔ መንገድ የእምነት መንገድ ነው። አትይዘኝም። እኔ አልያዝም። ዞር በሉልኝ። ከህይወቴ ዙሪያ ዞር በሉልኝ። ዞር በሉልኝ። ዞር በሉልኝ። ዞር በሉልኝ። ዞር በሉልኝ። ከህይወቴ ላይ ዞር በሉልኝ። ዞር በሉልኝ። እናንተ ድምጾች የኔ ርስት አይደላችሁም። እናንተ ድምጾች የኔ ርስት አይደላችሁም። የኔ ርስት አይደላችሁም። ታውቃለህ፣ ተፈጥሯዊ ሰው ዓለም ደስ ትላለች። በተፈጥሮ ዓይንህ በስሜት ሕዋሳትህ እውን እንደሆነ ካላረጋገጥከው እውን አይደለም ይላሉ። በላብራቶሪ ካልፈተሽከው እውን አይደለም ይላሉ። የኔ አምላክ በላብራቶሪ አይፈተሽም። አይደለም፣ እምነት በላብራቶሪ አይፈተሽም። የእግዚአብሔር ቃል በላብራቶሪ በህይወት ነው የሚፈተሸው። እሳት መካከል የሚገለጥ ነው። ኢየሱስ ጌታ ነው። እውን አይደለም ይላሉ። ለእምነት የምታየው አይደለም፣ እውነት አይደለም። እውኑ በእግዚአብሔር ቃል ላይ ያለው ነው።
የሚታየውን እውን ለማለትም አማኝ መሆንም አይገባም። No፣ ዝም ብሎ መኖር ነው። ሰው ሆነ መኖር ነው። ሃሌሉያ። ስሜት ሕዋሳት እስካልተጎዳ፣ አካል እስካለ ድረስ የማየት፣ የመጨበጥ፣ የመቅመስ፣ የመዳሰስ፣ የማሰብ አቅም እስካለ ድረስ ነገሩን ማረጋገጥ ትችላለህ። በአንዳንድ ነገር ላይ እስከ ተማርክ ድረስ ነገሩን ማረጋገጥ ትችላለህ። Brother፣ ደም ውስጥ ያለን ቫይረስ ለማየት የትም መሄድ አያስፈልግም። የሆነ ትምህርት ቤት ከገባህ፣ pharmacy school ከገባህ ይገባቸዋል። የሆነ ነገር ከተማርክ ታውቀዋለህ። አየህ፣ እምነት በቃል ትምህርት ቤት የምታመጣው ህይወት እንጂ በትምህርት ቤት የምታመጣው ስልጠና አይደለም።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ማንም የሆነ ነገር የመመዘን የመማር አቅም አለው። መሆን ይችላል፣ መሆን ይችላል፣ መሆን ይችላል። እኔ የማላየው ነገር በደሜ ውስጥ ያለ ነገር ሊያዩ ይችላሉ። እነዚህ ያዩ ሰዎች ሌላ ቦታም ያዩታል። አንድ ነው። ይሄ ነገር ምንድነው? በምርመራ ያገኙት እውቀት እንጂ በእምነት ያመጡት ትልቅነት አይደለም። የእምነት ህይወት ኢየሱስ ጌታ ነው። በ research የምታመጣው አይደለም። ፈትሸህ የምታገኘው አይደለም። አይደለም፣ አንብበህ የምታገኘው ነው። ለእኔ የማይታየው እውነት ነው። ለእኔ የእግዚአብሔር ቃል ላይ ያለ ርስት እውነት ነው። ለእኔ የተነገረኝ እውነት ነው። ለእኔ እስኪ አንድ ሰው ጮሆ ለእኔ ይበል።
ለእኔ።
ድገሙ፣ ለእኔ በሉ እስቲ።
ለእኔ።
ለእኔ በሉ።
ለእኔ።
ኢየሱስ ጌታ ነው።
አሜን።
አያችሁ፣ ለእኔ የሚባል ነገር አለ። የኔ ህይወት በእምነት ነው። ኢየሱስ ክርስቶስ ጌታ። አረ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈሳዊ ነገሮች እውነት ናቸው። መንፈሳዊ ነገሮች ግን በተፈጥሯዊ መረጃ ስለማይገኙ እውነት ላይመስሉ ይችላሉ። ለማን? ለተፈጥሯዊ ሰው። እኔ ግን መንፈሳዊ ሰው ነኝ። አንድ ሰው ጮሆ እኔ መንፈሳዊ ሰው ነኝ ይበል።
እኔ መንፈሳዊ ሰው ነኝ።
እኔ መንፈሳዊ ሰው ነኝ በሉ እስቲ።
እኔ መንፈሳዊ ሰው ነኝ።
አየህ፣ የእምነት ህይወት እንደዛ ነው። እግዚአብሔር ነህ ካለ ነኝ ትላለህ። እግዚአብሔር አለ ካለ አለ ትላለህ። በቃ አለ ትላለህ። የምታየው ነገር ሁሉ የለም እያለ አንተ አለ። ለሰው ይመቻል አይመችም። እምነት ለሰው እንዲመች አይደለም፣ ለእግዚአብሔር እንዲመች ነው። ያለ እምነት እግዚአብሔርን ደስ ማሰኘት የትኛውም ቦታ ላይ ያለ እምነት ጓደኛን፣ ያለ እምነት አገልጋይን፣ ያለ እምነት የሚስት ሚስትን፣ ያለ እምነት ባልሽን፣ ያለ እምነት እናትን፣ ያለ እምነት አባትን፣ ያለ እምነት መንግስትን፣ ያለ እምነት መሪዎችን ደስ ማሰኘት አይቻልም አልተባለም። በእምነት የሚደሰተው እግዚአብሔር ብቻ ነው። ያለ እምነት እግዚአብሔር ያለ እምነት አይቻልም፣ አይቻልም። ስለዚህ እምነት ሰው ለማስደሰት የተሰጠ እስካልሆነ ድረስ ሰው ይደሰታል ብለህ አትጠብቅ። ሰው ይቀበለኛል ብለህ አትጠብቅ። አይቀበልህም፣ እንዲቀበልህም አይገባም። እግዚአብሔር ነው የሚቀበልህ። እግዚአብሔር ነው የሚያደርግልህ። ከእግዚአብሔር ጋር ነው ወዳጅ የምትሆነው። ኢየሱስ ጌታ ነው። ስለዚህ ሰው እንዲረዳችሁ አትፈልጉ። ቁም ነገሩ ሰውን ማስረዳት አይደለም የያዝነው እኛ። Even ተፈጥሮ ዓለምን ማስረዳት አይደለም የያዝነው። አጋንንትን ማስረዳት አይደለም የያዝነው። እኛ የምንኖረው ህይወት አለ። ኢየሱስ ክርስቶስ ጌታ ነው። ለነገሮች አልኖርም፣ ለእግዚአብሔርና ለራሳችን ነው የምኖረው።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ኧረ ኢየሱስ ጌታ ነው።
አሜን።
ከሚታየው ውጡ ወገኖቼ። በሚታየው ያለቀሳችሁ፣ በሚታየው የተሸነፋችሁ፣ በሚታየው ተስፋ የቆረጣችሁ፣ የሚታየው ብቻ መጨረሻችሁ የመሰላችሁ አማኝ አይደለንም። እምነት በሚታየው መኖር አይደለም፣ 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 አይደለም። በሚታየው ለመኖርማ አማኝ መሆንም አይገባም። መጽሐፍ ቅዱስ ማንበብ አይገባም። እምነት ከሚታየው ባሻገር ያለን ተስፋ፣ ከሚታየው ባሻገር ያለን የእግዚአብሔርን ክብር፣ ከሚታየው ባሻገር ያለን የእግዚአብሔርን በረከት የማየትና የመቀበል ጉልበት ነው። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ ብዙዎቻችሁ ዛሬ የማስተምረው ነገር፣ ዛሬ የምሰብከው ነገር ከገባችሁ በእውነት እምላችሁ ለእግዚአብሔር የክብር መገለጫ የሚታየውን አሸንፋችሁ እግዚአብሔር ሕያው እንደሆነ ገልጣችሁ፣ አሜን አሜን፣ ለምስክርነት ትቆማላችሁ፣ ትቆማላችሁ፣ ትቆማላችሁ።
አሜን።
እንግሊዝኛው ደስ ይለኛል። Faith is a title deed ይለዋል። Title deed ምን ማለት ነው? በጣም የምወደው ቃል ነው። Title deed ለምሳሌ የዚህ ፎቅ ባለቤት ፎቅ እንዳለው ለማሳወቅ ፎቁን ተሸክሞ አይዞርም፣ አይዞርም። Title deed ወይም ደግሞ ካርታም ነው በእኛ ቋንቋ። ለምሳሌ ባንክ ለመበደር ሲሄድ ይዞ የሚሄደው ካርታ እንጂ ፎቁን አይደለም። ተሸክሞ ይዩልኝ አይልም። ግዙፍ ለሆነው ለእግዚአብሔር በረከት ይዘን የምንሄደው እምነት እንጂ ዓለሙን አይደለም። እኛ በቃ ማሳመን ፈልግ ይኸው እግዚአብሔር ምስክር የምናሳምነው ነገር የለም። እኛ እምነታችን ለሰው ማረጋገጫ አይደለም። እኛ እምነታችን ላመንነው ለዛ ዓለም ማሳያ መንገድ ነው። ኢየሱስ ጌታ ነው።
አሜን። ሃሌሉያ።
እንኳን ይሄን አይደል ይመጣ ያለውን ዓለም እንኳን እኛ እንደምንወርስ እኮ አውቀናል።
Yes, sir.
እንዴ የሚመጣ ዓለም ሲባል አዎ ብለናል። እንዴ ምን ሆነ ነው ወንድሜ ምናምን ሲል፣ ወንድሜ አንተ ራስህ ምን ሆነ ነው? እኔ እዚህ ላይ ያለውን አምኛለሁ። ይሄ ዓለምና ይሄ ሰማይና ምድር ያልፋል። ከዛስ እንደ ተስፋ ቃሉ ምን እንጠብቃለን? አዲስ ሰማይና አዲስ ምድር። ለማን? ለእኔ። አየህ፣ እምነት ለእኔ ያስብልሃል። ይሁን ለማሰብ እንኳን የሚከብድን ዓለም የራስ አድርገህ የምትቀበልበት የጻድቅ ህይወት ምን ይባላል? እምነት ይባላል። ኢየሱስ ጌታ ነው። እቺ ምድር ታልፋለች። አዎ ታልፋለች። ከዛስ አዲስ ምድር አዲስ ሰማይ አለ። ምንም ማድረግበት እኔ የምኖርበት፣ ከኔ ጋር ያመኑ ጻድቃኖች የሚኖርበት፣ ቅዱሳኖች የሚኖርበት አዲስ ከተማ አለ። እሳት የሌለበት፣ ሲኦል የሌለበት፣ አጋንንት የሌለበት፣ ጭንቀት የሌለበት፣ መከራ የሌለበት፣ ለቅሶ የሌለበት አዲስ ሰማይና ምድር አለ።
አሜን። አሜን።
አይ እምነት እንደዛ ነው። ሩቅ ያለውን አቅርቦ የሚያሳይ። የሚገርመው እኮ የሚገርመው ዕብራውያን ላይ ሲጽፍልህ ምንድን ነው ያለው? ሊመጣ ያለውን ዓለም ኃይል የቀመሱ ይላል። የእምነት ዓለም ገና ሊመጣ ያለው ያልተፈጠረውን ዓለም እንድትቀምስ ያደርጋል።
ሃሌሉያ።
ያልተፈጠረው ዓለም የት ነው ያለው? በእግዚአብሔር ውስጥ።
Yes, sir.
ይህ ዓለም እኮ ከመፈጠሩ በፊት እኮ ዲዛይን ሆኖ በእግዚአብሔር ውስጥ ነበረ።
Come on, sir.
Surprise ምድር አይደለም። Surprise ለአንተ ነው። በእግዚአብሔር ውስጥ የነበረ ዲዛይን ነው። ይሁን ሲል የሆነው ልክ እንደዛው እንደ በቃሉ እኮ ተነግሮናል። አዲስ ሰማይና አዲስ ምድር ገና አልተፈጠረም። አልተፈጠረም ማለት የለም ማለት አይደለም። በእግዚአብሔር ዓለም ውስጥ የለም ብሎ ነገር የለም።
Sir.
በእግዚአብሔር ውስጥ አለ። በእምነት ጉልበት ገና ሊፈጠር ያለውን ዓለም በዲዛይን ደረጃ ሄደህ ትቀምሰዋል።
ሃሌሉያ።
ሊመጣ ያለውን ዓለም ኃይል የቀመሱ አይደለም የሚለው?
Yes, sir.
ይቀመሳል።
Yes, sir.
ማንም ይቀምሰዋል? የእምነት ሰው ይቀምሰዋል። አንዳንድ ሰው ማመን ከብዶት አንተ taste ታደርገዋለህ። It's so joyful፣ በጣም ደስ የሚል ነው። ክብር ያለበት ነው። የሆነ ለየት ያለ ዓለም ያለበት ነው። ብርሃኑ ራሱ ለየት ያለ ነው። ምን አድርገህ ቀምሼዋለሁ፣ እኔ አይቼዋለሁ። በምን አየው? አየሁት። በቃ እኔ አይቼዋለሁ፣ አይቼዋለሁ፣ ቀምሼዋለሁ። በጣም ደስ የሚል ዓለም ነው። ደስታ ስል ምን ብዬ ልግለጽልህ? ካልገባህ ካልቀመስከው አታውቅም። እዚህ ምድር ላይ ያለ ደስታ ገና እዛ ምድር ላይ የለም። እዛ ምድር ላይ ያለው ደስታ እዚህ ምድር ላይ የሌለ ስለሆነ በመንፈስ መረዳት የምትቀበለው ነው። በኢየሱስ ስም ይሁንላቸው።
አሜን።
እምነት እንደዛ ነው። እምነት እንደዛ ነው። የዛሬ 2000 ዓመት የተደረገ መዳን የራስ ያደርጋል። ሊመጣ ያለውንም የራስ አድርገህ የምትኖርበት የጻድቅ ህይወት ነው። ማንዶራ ባዳስቀባ ሃይማኖት ቤት ገና ይከራከራል። በሩ ቤት ነው ይላል። እኛ ከበር አልፈን ገና ሊመጣ ያለውን ዓለም ቀምሰናል። ይሄ ህይወት ለኛ እውነት ነው። ይሄ ህይወት ለኛ ክብር ነው። ይሄ ህይወት ለኛ በረከት ነው።
አሜን። አሜን።
ገና ሰው እኮ ይከራከራል። ትድናለህ አትድንም እያለ ይከራከራል። እኛ ከመዳን ባሻገር የእግዚአብሔርን ክብር የዙፋኑን ህይወት ለምደናል ለምደናል።
አሜን።
የዙፋኑን ህይወት ለምደናል።
አሜን።
ሶስተኛ ሰማይን ቀምሰናል።
አሜን።
የነካነው ዓለም አለ። የተነካካነው ዓለም አለ።
አሜን።
አንተ ገና ለመዳን ትከራከራለህ። አየህ፣ የእምነት ያልሆነ በተፈጥሮ ዓለም ላይ የሚኖር ሰው ገና መዳኑን ለማረጋገጥ ገና ምድራዊ ማረጋገጫ ይፈልጋል። እኔ መዳኔን የማረጋግጥበት ምድራዊ ማረጋገጫ አይደለም ያለኝ። ያለኝ ማረጋገጫ የእምነት ማረጋገጫ ነው። የማይታየውን አይቼዋለሁ።
አሜን።
ልክ እንደዛ በህይወቴ ላይ በሚሄድበት በእያንዳንዱ መንገድ የማይታየውን እያየው፣ የማይነካውን እየነካው፣ የማይጨበጠውን እየጨበጥኩ በድል እሻገራለሁ፣ በክብር ይሄዳለሁ። አሁን ያለሁበት መጨረሻ አይደለም።
አላባራዶ ሴኬቴሌሬሌዲያ።
አሜን የሚል አለ?
አሜን።
እስቲ ጮኻችሁ አሜን፣ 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 አሜን።
አሜን። አሜን። አሜን። አሜን።
እዚህ የዚህ ቤት ተከራይ ብድር ሲከራይ ካርታውን ይዞ እንጂ የሚሄደው ቤቱን አይደል። ልክ እንደዛው እምነትም እንደዛ ነው። ላለ ጉዳይ አየህ፣ ባንክ ቤቱ ገንዘብ አለ፣ ሰውየው ካርታ አለ። ከባንክ ቤቱ ገንዘብ ለማስወጣት ካርታ ይዘህ ነው የምትሄደው። ለምትፈልገው የህይወት ጥያቄ ነገሩን ይዘህ አይደለም የምትሄደው፣ ካርታውን ይዘህ ነው የምትሄደው።
አሜን።
እሱም እምነት ይባላል። ይሄ ነገር የኔ ይገባኛል፣ ለኔ የተሰጠ ነው፣ በኪዳን ለኔ ነው፣ በኢየሱስ ታላቅ ስራ የኔ ነው፣ በትንቢታዊ ድምፅ የራሴ ርስት ነው።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ይገርመኛል እኮ እስራኤሎች ከግብፅ በምን እንደወጡ ታውቃላችሁ? እስራኤሎች ይገርመኛል እኮ እስራኤሎች 400 ዓመት በላይ የኖሩት እኮ እንኳን 400 ዓመት በአጭር ጊዜ እንኳን ብዙ demography እየተቀየረ ነው አይደል? እስቲ አሁን አዲስ አበባ ዙሪያ ሸገር ሸገር የሚባል እኮ አልነበረም ድሮ። ከተማ ይፈጠራል በየጊዜው እንኳን 400 ዓመት። በ400 ዓመት እኮ ነገር እኮ የምትኖርበት ቦታ እኮ የአንተ የመጨረሻ ርስት እኮ ነው። እስራኤላዊ ከግብፅ በምን እንደወጣ ታውቃላችሁ? ለአባቶቻችሁ በማሉ ይላል።
ሃሌሉያ።
ሰው መሐላ ይዞ አገር አለኝ ይላል። አይ የእምነት ሰው እንደዛ ነው። የእምነት ትውልድ መሐላ ተቀብለ አገር አለኝ ብለህ ትወጣለህ። ኖረበት እኮ አታውቅም እኮ፣ በወሬ ነው የሰማኸው።
Yes, sir.
አታውቅም። አይተው የማታውቀው፣ ኖረበት የማታውቀው፣ የአንተ ቅምቅም ምንጅላቶች ሳይቀር የኖሩት ግብፅ ነው። አንተ ግን መጣህና እንደዚህ አልክ፣ በቃ ለአባቶቻችን የማለው መሐላ ሊፈጸም ነው ስትባል እሺ።
ሃሌሉያ።
እግዚአብሔር እኮ ከነዓንን ለእስራኤላውያን የሰጠው በምንድን ነው? በመሐላ።
ለአባቶቻቸው ማለላቸው፣ ይሄ እናንተ ነው ብሎ።
አሜን።
አየህ፣ እግዚአብሔር የተናገረ የመሐላ ቃል ላንተ የኪዳን ቃል ነው።
አሜን።
ካርታ ነው፣ ካርታ ነው። ማንም ባይቀበል፣ ማንም ባይሰማ አንተ ይዘው ትሄዳለህ።
አሜን።
ወንድሜ አይሆን ከ2 ሚሊዮን ሕዝብ በላይ ሙሴ ከግብፅ ይዞ የወጣው በዚህ እኮ ነው፣ በመሐላ በቃል። አንተ እንዴት 2 ሚሊዮን ሕዝብ ይዘህ ትኖራለህ? ሰው እኮ በቃል አይደለም፣ ውሃ እየፈሰሰለትም ያጉረመርማል፣ ምግብ እየበላም ያጉረመርማል፣ የሆነ ነገር እያጉረመረመ። ሙሴ ግን የአባቶች የመሐላ ቃል ይፈጸማል። ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጦ የተናገረው ያ የመሐላ ቃል ይፈጸማል። ከስንት ሺህ ዓመት በፊት የተደረገ ነገር አምነህ ይዘህ ትሄዳለህ። አዎ፣ አማኝ እንደዛ ነው። አማኝ እንደ ኢየሱስ ክርስቶስ ጌታ ነው። የመሐላ ቃል ይዘን የምንሄድ፣ ቃል ተሸክመን የምንዞር፣ የተነገረንን የምናመን፣ በተነገረን ልክ የምንሰራ፣ በተነገረን ልክ የምንሆነን።
አሜን። ሃሌሉያ።
ለማን ይገባል? ለማንም አይገባም። ለማንም አይገባም። አታሳምኝ። እምነት የክርክር ህይወት አይደለም። እምነት ለክርክር አይመችም። አጠብላ እምነት ለክርክር አይመችም በለው።
እምነት ለክርክር
በእምነት መከራከር አቁም በለው።
በእምነት መከራከር አቁም።
እምነት ለክርክር አይመችም በለው።
እምነት ለክርክር አይመችም።
ተከራክረህ የምታስረዳው ሳይሆን በለው፣ ኖረህ የምትገልጠው ነው በለው።
ተከራክረህ የምታስረዳው ኖረህ የምትገልጸው ነው።
ጻድቅ በእምነት በህይወት ኖረህ የምታሳየው እንጂ ተከራክረህ የምታሳየው አይደለም።
ይኖራል።
አንዳንዱ እንደውም ኖረህ አይደለም፣ ገብቶ ነው በቃ። ለምሳሌ ከሞት ባሻገር ምን አለ ብትለኝ የሚገባኝ ነገር አለ፣ እማውቀው መጽሐፍ ቅዱስ ብሎኛል፣ እኔም የምረዳው እምረዳዋል።
አሜን።
አሜን አሜን።
አሜን።
ከቅዱሳን አባቶች ጋር እዛ እንደምሰበሰብ አውቃለሁ።
አሜን።
ከዛ ይህም ሲያልፍ ደግሞ ሌላ አዲስ ሰማይና ምድር ለእኔ እንደሆነ አውቃለሁ። ከእግዚአብሔር ጋር በክብር እንደምኖር አውቃለሁ። መጽሐፍ ቅዱስ ላይ አንዳንድ ሰው ግን በራሱ ሃይማኖት ታቅፎ ከእሱ ሃይማኖት ውጭ ካልሆንክ ከሆንክ እማድን ይመስለዋል። ራሱ እኮ መዳኑን አላወቅም። ድናለሁ ስትለው እኛ ጋር መሆን ይሻላል፣ እኛ ጋር ሳያዋጣ አይቀርም ይላል። ጽድቅም ኩነኔም ቢኖርም ባይኖርም ከእንትን እንትን ይሻላል አይቀርም። እኛ ጋር እንደዛ ብሎ ነገር ጽድቅም አለ ኩነኔም አለ። እኔ በጽድቅ መንገድ እሄዳለሁ። አጠገብ ላለ ሰው ጽድቅም አለ ኩነኔም አለ በለው።
ጽድቅም አለ ኩነኔም አለ።
ሞትም አለ ሕይወትም አለ በለው።
ሞትም አለ ሕይወትም አለ።
ሲኦልም አለ ሰማይም አለ በለው።
ሲኦልም አለ ሰማይም አለ።
እምነት በለው ከሲኦል ወደ ሰማይ ወደ እግዚአብሔር መንግስት የመሻገሪያ መንገድ ነው።
እምነት ከሲኦል ወደ ሰማይ እግዚአብሔር መሻገሪያ ከድቅድቅ ጨለማ ወደሚደነቅ መሻገሪያ መንገድ።
ከድቅድቅ ጨለማ ወደሚደነቅ ብርሃን የመሻገሪያ መንገድ ነው። ኢየሱስ ይባረክ።
አሜን።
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 ገምተን አይደለም የዳን ነው፣ አምነን ነው።
ሃሌሉያ።
አምነን ነው። አምነን ነው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ታውቃላችሁ እኔ ስወለድ ከእናቴ ማህፀን ሲወጣ አላየሁም። ያየ ሰው ታዲያ ንገረኝ። እትብቴ ሲቆረጥ ምናምን አላየሁም። እኔ ግን በደንብ እያየሁ የተወለድኩበት ውልደት አለ። ኒቆዲሞስ ግራ የገባው ሰው ካረጀ በኋላ ወደ እናቱ ማህፀን ይገባል የተባለ እኔ በደንብ አውቄ አወላለዴን አይቼ የተወለድኩበታል።
ሃሌሉያ። Yes, sir.
ኢየሱስን በመቀበል ከአብ የተወለድኩበት የእምነት ህይወት እያወቅኩ በግምት አይደለም።
አሜን።
እምነት ግምታዊ አይደለም። እምነት ሃይማኖታዊም አይደለም። እምነት ግምታዊም አይደለም። በግምት አይደለም፣ በማወቅ። ኢየሱስ ጌታ ነው። እንደው ሙሉ ጥልቀት ባይኖረን ኢየሱስን ተቀበል ሲባል በእውቀት አምኜ ነው የተቀበልኩት።
አሜን።
ሃሌሉያ። ስወለድ በደንብ እያየሁ ነው የተወለድኩት። ያኛውን ውልደት አይተህ ባትወለድ የእምነት ውልደት ግን እያየ የምትወለድበት።
አሜን።
በግምት ከመኖር እግዚአብሔር አወጣችሁ።
አሜን።
እስቲ በግምት አልኖርም በሉ እስቲ።
በግምት አልኖርም።
አሜን አሜን።
አሜን።
ኧረ አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ በመንፈሳዊ ነገር ላይ ያሉ እነዚህ ፈውስ፣ ጽድቅ፣ በረከት፣ ብልጽግና፣ ጤንነት በላሽ እነዚህ ነገሮች በሙሉ ህጋዊ ማረጋገጫ ኖሯቸው ላንተ የሚሰጡት እምነት ሲሆን ነው። እምነት ላለህ መንፈሳዊ ርስት ህጋዊ ማረጋገጫ Is a title deed፣ የኔ ነው ብለህ የምትከራከርበት፣ የኔ ነው ብለህ የምትቆምበት፣ የኔ ነው ብለህ የምትጸናበት ያ ካርታ እምነት ይባላል።
አሜን። አሜን።
እነዚህ ነገሮች መንፈሳዊ በረከቶች ናቸው፣ ተፈጥሮ አይደለም። መንፈሳዊ በረከቶችን በሙሉ የኔ ነው ብለህ የምታረጋግጥበት፣ የኔ ርስት ነው የምትልበት መንገድ እምነት ይባላል። እምነት ይባላል። ኢየሱስ ጌታ ነው።